እኔ እኮ ነኝ ክብሬ የተነካው
እኮ። እሺ እኔ አደማሽኝ እጄን ቀስ
ወይ እንዳትነካኝ እንዳትነካኝ እያልኩ ልቀቀኝ።
ተረጋጊ ሀይሚ።
ዛሬ እንግዲህ በጣም ደስ ብሎኛል። ምንም ነገር ቢሆን ማለት ነው የሀይሚና የብሩክ ችግር በቀላሉ እንግዲህ prank መሆኑ ተነግሯል። ዛሬ ሀይሚና ሶሲ ተደባድበዋል ማለት ነው። ብሩክና ፍፄ እንግዲህ ዛሬም prank አድርገዋቸዋል። እንግዲህ ቢደባደቡም ከዚህ በኋላ ያለው ገብስ ነው፣ ችግሩ ይቀላል ይፈታልና እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። ሀይሚዬ ትንሽ ቢከፋትም እንግዲህ ትመለሳለች። ብሩክ ይቅርታ ስለሚጠይቅ ብሩክ የይቅርታ ልብ ያለው ልጅ ስለሆነ ምንም ችግር የለውም ከዚህ በኋላ ያለው። ስለዚህ እንኳን ደስ አላችሁ እያልኩኝ ሰላም ሰላም ቤተሰብ እንዴት ናችሁ? ያለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንኳን ወደ ቻናሌ በሰላም መጣችሁ። ለቤት አዲስ የሆናችሁ ቤተሰብ ሆኖ እንዲሁም አበረታቱኝ። እስኪ ደስ ያላችሁ like አድርጉ ማለት ነው። እኔ በጣም ደስ ብሎኛል። ከዚህ በኋላ ያለው ችግር ቀላል ነው፣ በጣም በጣም ማለት ነው። እውነቴን ነው የምላችሁና ብዙዎቻችሁ ስትጨነቁ ስታስቡ ነበርና በተለይ prank አይደለም እያላችሁ ስትወዛገቡ ነበርና ብሩክ ለሀይሚ ከብሩክ በላይ የሚያስብላት ማንም አለ ብዬ አላስብም። ስለዚህ ብሩክ በሀይሚ አይደራደርም። የብሩክ ማንነት ይሄ አይደለም። የብሩክ መገለጫው ይሄ አይደለም። የብሩክ ማንነት እና የብሩክ እውነተኛው ከዚህ በኋላ በሚሰራውና ከነገ ጀምሮ ለሀይሚ በሚያሳየን የፍቅር ሁኔታ ነው። እንግዲህ ሀይሚ አኩርፋ ጥላ ሄዳለች። ዛሬም ብሩክን በጥፊ ብለዋለች ተናዳ። ብሩክን በቃ ፉንጭርጭር ሁላ አድርገው ማለት ነው። እና ተናዳ ነው። ነገር ግን ትመለሳለች። ከዚህ በኋላ ያለው እዳው ገብስ ነው። ያ ማለት ቀላል ነው። ሀይሚና ብሩክ ስለሚዋደዱ አይኮራረፉም፣ አይለያዩም። ብሩክም አያደርገውም በፍጹም ብያችሁ ነበረ። ይኸው ዛሬ prank እያረኩሽ ነው፣ እንዲያውም ልቀጥል ነበር አሳዝነሽ ነው አላለም። ለ2 ወር ነው መሰል ብሩክ ያቀደው። ሀይሚ እንግዲህ ዛሬ በቃ ሶሲን ጥፍጥፍ አድርጋታለች ማለት ነው። ተደባድበዋል የመጨረሻ። ፍፄ ደግሞ እንግዲህ ያው የነገሩ ጠንሳሽ ሆኖ ዛሬ ከሀይሚ ጎን ነው የቆመውና እየተከራከረላት ሁሉ ነበር። ነገር ግን ሀይሚ መጨረሻ ላይ አመረረች። ሁላቸውንም ንጥቅጥቅ አድርጋቸው ሄደች። ወይኔ የሀይሚ confidence ግን በቃ ማን ችሏት ማለት ነው። ነብር ሆነች። በቃ አትንኩኝ አለች። በቃ እንዲህ ብሩክ እኮ በቃ ፈራት ማለት በቃ እጁን ሁላ ስትፎነጫጭረው ብሩክ በቃ ከዛ በኋላ ጥለው ስትሄድ ቢሮጥ ቢሮጥ ማን ደርሶባት ሶፊ ሶፊ ላለው ሶሲና ፍፄ ጓደኛሞች ሳይሆኑ አይቀሩም ይመስለኛል። እና ኧረ በለው ኧረ በለው ኧረ በለው ዛሬ ልክ እንደ ሩታና እንደ አብርሽ እንደ ጽጌና እንደ ዳኒ ነው ሆናችሁ ያሳያችሁ ነው ማለት ነው። ብቻ ግን ደስ ብሎኛል በጣም ማለት ነው። ማለት ለ10 ቀን ሲሆን ብዙዎቻችን ተጨንቀን ነበር። ሌላ ነገር ነው በቃ ተለያዩ እያላችሁ ነበር እና እኔ ግን prank መሆኑን አውቃለሁ ጠንቅቄ። የብሩክ ማንነት፣ የብሩክ መገለጫው፣ የብሩክ ድርጊት ይሄ እንዳልሆነ አውቃለሁ። በሀይሚም እንደማይደራደር አውቃለሁ። ግን ደግሞ ሀይሚ ተበቅለው ስለነበረ ብሩክ ተበቀላት ማለት ነው። ዛሬ ተናገረ እኮ በቃ ተበቅለሽኛል፣ እኔም ተበቀልኩሽ አለቀ አለ። እንግዲህ ብሩክ ሀይሚንም audience ንም ይቅርታ መጠየቅ መቻል አለበት። እውነት audience ብዙ ተከፍቷል በጣም በሀይሚ የተነሳ ማለት ነው። ሀይሚ ስላዘነች ሀይሚ ዛሬ በቃ እንዲህ አይነት prank አለ ወይ? 10 ቀን እንዴ! ሀይሚ 6 ቀን prank ታደርገዋለች፣ እሱስ 10 ቀን አረገው። ጥፊ ቀምሷል ዛሬ ምንም ማለት አይደለም። እና ዛሬ ብቻ ደስ ብሎኛል። እንኳን ደስ አላችሁ አሁንም በድጋሚ ማለት ነው። ከዚህ በኋላ ታርቀው ደግሞ ብሩክ ይክሳታል፣ በጣም ይክሳታል። ሀይሚን በጣም በትልቁ ያስደስታታል። የተሰበረውን ልቧን ይመልሳል። ኦዲየንስን ይቅርታ ይጠይቃል። ብሩክ የይቅርታ ልብ ያለው ነው፣ በይቅርታ የሚያምን ልጅ ነው እና ከፍፄ ጋር ሆነው እንግዲህ ለሶስት ነው ያጨለሏት። መጨረሻ ላይማ ሶሲናም ተጨመረች ማለት ነው። ሶሲ የዛሬው እኔ እንጃ። ሀይሚ ግን ነብር ሆነች፣ አትንኩኝ አለች። ኧረ በስመ አብ ግን ብርታቷ እኮ አያችሁት? የሰው ልጅ ጥንካሬ በውፍረት ምናምን ይላል። ሀይሚ ቀጭን ናት። እዩዋት እንግዲህ ብረት፣ ማንም አልነካት፣ ማንም አላስቀራት። በቃ ሁላቸውንም ጥርግርግ አድርጋ ነው ጥላችሁ ሄደች ማለት ነው። እና ያው ይታረቃሉ። ከዚህ በኋላ እርቅ ነው የሚቀር እና ብሩክ ደግሞ ታውቁታላችሁ በሀይሚ እንደማይጨክን፣ ሀይሚን በጣም ሙቶ እንደሚወዳት ማለት ነው። እና ስለዚህ ከዚህ በኋላ አብረው አይሆኑም፣ አብረው እንዲሆኑ አንፈልግም ምናምን ምናምን የምትሉ መረጋጋት አለባችሁ። እኛ በሚሰሩት ነገር ሀሳብ መስጠት እንጂ በእነሱ ህይወት እኛ እንኖር አንልም። ስለዚህ ደስ ብሎኛል ዛሬ ማለት ነው። በጣም ነው ደስ ያለኝ ከሚባለው በላይ፣ ምክንያቱም በጣም ብዙ ነገር እየተባለ ነበር። ብሩክ ተሰድቧል፣ subscribe ኡ ተነስተዋል። ወይኔ ብሩክ አንጫጫን እኮ ሁላችንም፣ ሚዲያውን አንቀጠቀጠው፣ በዝምታ አንቀጠቀጠው። Subscribe ኡ ቢነሳ ቻናሉ ቀጥ ቢል ምንም አላለም። ስራውን ሰራ። ዛሬ የመጨረሻ ቀን ተናገረ ማለት ነው። አያችሁ፣ በዝምታ ገዳይ የእናቱ ልጅ አንጫጨው ሚዲያውን ማለት ነው። የመጨረሻ ሀይሚን ስለከፋት ግን ከፍቶናል። እውነት በጣም ተችተነዋል ብሩክን። እኔ ከስድብ የነጻ ሁላቸውንም ተቻለሁ በሚሰሩት ስራ፣ ያ ማለት አስተያየት ነው የምሰጠው እና ግን በጣም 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 ብዙ ተሰድቧል ብሩክ። በጣም ከሀዲ ተብሏል። ብሩክ ከሀዲ አይደለም፣ አስመሳይ ተብሏል። ብሩክ አስመሳይ አይደለም። በቃ የእሱ ማንነት ይሄ አይደለም። በጣም ምርጥ ልጅ አስተዋይ ነው። ግን ደግሞ ሀይሚን መበቀል ስላለበት ተበቀላት። ሀይሚ ባመጣችው ምክንያት ይኸው እንግዲህ ፍፄን ከቡታጅራ መታ እደው ተረፋት ማለት ነው። እደው ተረፋት ስላችሁ በቃ ለሶስት ለሶስት፣ ኧረ በስመ አብ እንዴ! ቆይ እንጂ ከፍፄ ጋር የጀመሩት አልሆን ሲል እንደገና ሶሲን ይዘው መጡ ማለት ነው። ሶሲ ዛሬ በቃ የመጨረሻ ተደባደቡ እኮ፣ የእውነት ተደባደቡ። ሀይሚ በቃ ጸጉሯን እዛ ልታራግፋት ነበር። ይቺ ደግሞ ቁጥርጥሯን ይዛ ትጎትታል። ሀይሚ ምን እንዳለች ሰምታችኋል? የልብስ መስቀያ ነው የምትመስልኝ አለቻት። ኧረ የሀይሚ ስድብ እኮ ብረት ነው የእውነት። ዛሬማ በቃ እኔ እንጃ። ፍፄ ግን ሲያመሰግናት ነበር ሀይሚን። ያ ማለት በቀደም ሶሲ እንደዚያ ምንጭቅጭቅ ስታረጋት ከብሩክ ጎን ሆና ሀይሚ በትዕግስት እንዳለፈቻት፣ ሀይሚ ያው እኔ ለምወደው ሰው ለብሩክ ብዬ ነው የታገስኳት ምናምን ብላለች። ዛሬ ግን አመጣታቸው ሀይሚ ሶሲ ይቅርታ እንድትጠይቃት፣ ፍፄ ደግሞ ብሩክን ይቅርታ እንዲጠይቀው ነበር። ሲጀምሩት በነገር፣ ሲጀምሩት በ prank። እኔ ግን በነገር ሲጀምሩት ፈርቼ ነበር። ዛሬም prank መሆኑን አይናገሩም እንዴ፣ እነዚህ ልጆች አሟቸዋል እንዴ እያልኩ እውነት አሳልፌ ነው ቪዲዮን ያየሁት። ከዚያ በኋላ ተመለስኩ ማለት ነው። እና መጨረሻ ላይ ብሩክ ሀይሚን እንቅ አድርጎ ይዞ prank ነው ቢላት ምን ቢላት አላምንም ብላ ነጣጥቀው ሄደች ማለት ነው። ቢሮጥ ቢሮጥም አልደረሰባት። እንደው ጃኬቷን አውልቃ ሀይሚ እየሮጠች። እኔ እኮ ሀይሚ በጣም ነው የምታስደምመኝ የእውነት በሁሉም ነገር ማለት ነው። በቃ ማንንም አሰማ ማንንም አልሰማም ማለች። በቃ ግን ደግሞ ብታኮርፍ ብትቆጣ ይገባታል እንዴ 10 ቀን ሙሉ የፈጣሪ ያለሽ። ብሩክ በጣም ነው ያበዛው የእውነት። እሱ 6 ቀን prank ስለሆነ በዓለም ተደርጎ አይታወቅም ሲል ነበርና ዛሬ እሷን 10 ቀን ሲፈትናት እኛ ሁላ ግራ ገብቶን ነበር፣ prank ቢሆንም ማለት ነው። ግን ደግሞ ያው እንግዲህ ይቅርታ ስለሚጠይቅ audience ም ይቅርታው ይቀበላል ብዬ አስባለሁ። እንግዲህ subscribe ኡም ይመለሳል ብዬ አስባለሁ። ያው መልካም ልብ ነው ያላቸው የጨረቃ ቤተሰቦች፣ ቤተሰብ ያደርጉታል ብዬ አስባለሁ። የሰው ልጅ ነው፣ የማይሳሳት የለም። እሷ ስለጀመረች prank ኡን እሱም ጥግ ድረስ ፈተናት እንጂ ምንም በታምር ሀይሚና ብሩክ አይለያዩም። ቃሌ ነበር ይሄው፣ prank ም ነው ብዬ ነበር ይሄው እኔ ያልኩት 10 ቀን ሙሉ ሁሉም እውነት ነው ማለት ነው። ብሩክ ሀይሚን ጥግ ድረስ እየፈተናት ነው እንጂ ሀይሚን መጉዳት ፈልጎ አይደለም። አትሳሳቱ፣ በትዕግስት ጠብቁ ብያችሁ ነበር። ይሄው በሀይሚ አይደራደርም ብሩክ መቼም ማለት ነው። መቼም እንዴ prank ሌላ ነው፣ ፍቅር ሌላ ነው። ምን አገናኝቶት? ብዙዎቻችሁ ግን በቃ በ prank አስመስሎ ነገራት፣ ለመለየት ፈልጎ ነው፣ ሌላ ሴት ይዞ ነው ምናምን ነገር። Even እንኳን ናታ ዛሬ በሰራው ቪዲዮ እሱ መልካም ምኞቱን ነው የገለጸና በቃ ናታን ሂድላት ሁሉ ወደ አዲስ አበባ የሚሉ ብዙ አሉና ትክክል አይደለም። እንደዚህ ኮሽታ ሲፈጠር በሁለቱ መሀል መግባት ልክ አይደለም። ችግሩን ሁለታቸውን በማቃረብ ችግሩን መፍታት ነው። እኛ ደግሞ የችግሩ መፍትሄ እንጂ የችግሩ መንስኤ ነገሩን እያባባስን ሁለታቸውን ገደል መስደድ ወይም ኦዲየንስን ማስደንገጥ ማስደንበር የለብንም። እነሱ ከሚሰሩት በላይ የእኛ ንግግር ስለሚሰብር ማለት ነው። ስለዚህ መልካም ነገር ስሩ፣ መልካም ነገር እንስራ፣ ለሰው ልጅ ጥሩ እናስብ። እውነቴን ነው የምላችሁ።
ማለት እነሱ ያላሉትን ነገር ማለት የለብንም። ለምሳሌ ጋሽዬ ተቆጣ፣ በሀይሚ አበደ፣ የብሩክ እናት አበዱ፣ ብዙ ነገር እየተባለ ነበር እና ግን ከብሩክና ከሀይሚ አላለፈም ይሄ prank። በቃ ሁሉም ሰው ስለሚያውቅ ጸጥ ብሎ ነበር ሲሰማቸው የነበረ። ብሩክ ደግሞ በዝምታ ሁሉንም ጸጥ ብሎ ያስበውን አሳካ።